የእንግሊዝ ፕሪምየር ሊግ ክለቦች የክረምት የዝግጅታቸውን ጊዜ አጠናቀው 4ና 5 ቀን ለሚቀረው የ2024-25 የእንግሊዝ ፕሪምየር ሊግ ውድድር ዝግጅታቸውን አጠናቀው ወደየቤታቸው ወደየስቴዲየማቸው ሄደው አርብ፣ ቅዳሜ፣ እሁድ ውድድሮቻቸውን ይጠብቃሉ። ገማቾች፣ የቅድሚያ ትንበያ የሚሰጡ ተቋማት ግምታቸውን ዘንድሮ ለአርሴናል ሰጥተዋል። አብዛኞቹ የተለያየ ግምት ቢኖራቸውም በተለይ ከሌቨርኩዘን እና ከሊዮን ጋር ባሳየው ብቃት ትንበያው የቅድሚያ ግምት ለአርሴናል ተሰጥቶታል። አርሴናል በአጨዋወትም በአዲስ መልክ መጥቷል። በተለይ ደግሞ የ set piece ብሎ ፈረንጆቹ ከእውቀት ከቴክኒክ ይልቅ በጭንቅላት የሚቆጠሩ ኳሶች ላይ እንግሊዛውያን ትኩረት ስለሚሰጡ አርቴታም በሳሊባና ገብርኤል ሊዮንን 2-0 ሲያሸንፍ ሁለቱም በጭንቅላት ኳስ በመጠቀም 2-0 አሸንፈዋል። ሁለቱም ከራይስ የተሻገሩ ኳሶች ናቸው። ለሳካም ካለው ችሎታ፣ ካለው ብቃት፣ ካለው የአጨራረስ ንቃት በተጨማሪ በጭንቅላት የሚያስቆጥራቸው ኳሶች ቁጥር በእጅጉ ትንሽ ስለሆኑ በዚህ በኩል እንደ ደካማ ጎን ተቆጥሮ ቴስታ ወይም የጭንቅላት ኳስ እንዲያስቆጥር ልዩ ስልጠና እየተሰጠው ነው። እግር ኳስ በመሬት የምትደባለል ድንቅ እግር ኳስን በመቀባበል የተካነው አርሴናል እንግዲህ ተጫዋቾቹን የጭንቅላት ኳስ እንዲያስቆጥሩ፣ ይህ ማለት የ cross ኳሶች ይበዙ ይሆን? በበኩላችን የአርሴናል ውጤት ቢያስፈልገውም ግን ያ በመሬት ምንም አይነት የግብ እጥረት ያላጋጠመው፣ ምንም አይነት የአጨዋወት እንከን ያልገጠመው ቡድን ወደ ቆሙ cross የሚደረጉ ኳሶች ማዘንበሉ ምን የተሳካ ነገር ያመጣ ይሆን? የምናየው ይሆናል። አዲስ ፈራሚው ካላፊዮሪ የሁሉንም አይን ስቧል። በሱ ቦታ የሚጫወተው ዚንቼንኮ እንግዲህ እንግዳ መጣብህ፣ ስፍራ ላይ ሰው መጣብህ ተብሎ በክረምቱ በር ዘግቶ በአግባቡ የተዘጋጀ ይመስላል። አቋሙ የአርቴታን ቀልብም የሳበ ይመስላል። የካላፊዮሪ መምጣት ዚንቼንኮንም የተፎካካሪ የተቀናቃኝ መምጣት የተሻለ ራሳቸውን ጠብቆ እንዲሰሩ ያደረገ ይመስላል። ይሸኛሉ ተብሎ በአርሴናል እቅድ ፕላንና ውጥን ውስጥ የገቡት ጂሰስና ዚንቼንኮ የሚቆዩ ይመስላል። አርቴታ ከአንደበቱ አውጥቶ ጂሰስን አድንቋል። የዚንቼንኮም ጉዳይ ውድድሩ ከተጀመረ በኋላም የሚታይ ነው የሚል አንዳንድ ጉዳዮች ወጥተዋል። ይህን በተለይ ደግሞ ከዝውውር ይልቅ ያጨዋወት እንቅስቃሴያቸውን፣ አዲሱን ንድፈ ሀሳባቸውን የእንግሊዝ ፕሪሚየር ሊግ እንግዲህ fixture ኡ አርብ በማንቸስተርና ፉልሃም ይጀምራል። ቅዳሜ አርሴናል ወልቭስን ያስተናግዳል። ሊቨርፑል ኢፕስዊች ታውንን ያስተናግዳል። ዌስትሃም እና አስቶን ቪላ ምሽት ላይ ይጫወታሉ። እሁድ እንግዲህ ቼልሲና ማንቸስተር ሲቲ የሰማያዊዎቹ ትልቁ ደርቢ ይደረጋል። በዚህ ጨዋታ ዓመቱን ሙሉ በፕሪሚየር ሊግና በሻምፒየንስ ሊግ ለመግፋት አርቴታ የፕሪሚየር ሊጉ ቅድሚያ ግምት አግኝቷል። እውነት ይህ ቡድን ግምቱ ትክክል ነው ወይስ ከአምናው አጨራረስና ከአምናው አመጣጥ አምና በፈጠራቸው ጥቃቅን ስህተቶች ተነስተው ወይስ የዘንድሮ የዩናይትድ ስቴትሱ ቆይታ አሁን ከመጣ በኋላም ሌቨርኩዘንና ሊዮን ጋር ያደረገው የአቋም መለኪያ ለዋንጫ ሙሉ በሙሉ ሊያስገምተው ይችላልን? ማንቸስተር ሲቲዎች ከቼልሲ ጋር ከሌሎችም ጋር ባደረጉት የወዳጅነት ጨዋታ በርካታ በአውሮፓ ዋንጫ ፍጻሜ የነበሩ እንግሊዛውያንና ስፔናውያን ወደ ቡድኑ አልተቀላቀሉም። ከዚህ ተነስቶ ሲቲን በምን አይነት መንገድ ነው ቢገመግሙና ቅድሚያው ለአርሴናል የሰጡት? ይህ የፈረንጆቹ የራሳቸው ብቃትን ያ ውጤት መገምገሚያ፣ አቋም መለኪያ የራሳቸው ጥሩ መለኪያ አለ። ያንን እንግዲህ አይተን ወደ ውድድሩ ዘለቅ ገባ ገፋ ስናደርግ ደግሞ የራሳችንን ሀሳብ እናቀርባለን። ነገር ግን የዘንድሮን ዓመት ዋንጫ አሸናፊ ይሆናል ተብሎ የተገመተው አርሴናል የክረምት ዝግጅቱ፣ ከሌቨርኩዘን እና ከሊዮን ጋር ያለው እንቅስቃሴ፣ አዲስ አስተሳሰብ ተጫዋቾቹ እንዲሰርጽባቸው፣ እንዲረዱ፣ እንዲገነዘቡ የተደረገበትን መንገድ አንስተን እንወያያለን።
እንግዲህ በአዲስ ፍልስፍና ከኪሶቻቸው የሚጠፉ የነጠቁ እያጠፉ እንዴት ነው ንቃታቸው ወዲያው የሚጨምረው፣ ወዴት immediately እንዴት መንቃት ይችላሉ የሚለው አዲስ ፍልስፍና መጥቷል። ኢትዮጵያ ውስጥ ኳስን በጫና ለመንጠቅ ወይም ደግሞ ጫና የሚያበዛ ቡድን ሲኖር በአጭሩ ያንን ለማለፍ ገነነ መኩሪያ የክለቡ ውሾች ሰልጥነው እነዚህ ፕሬስ የሚያደርጉ ውሾች ከሰው ልጅ ስለሚፈጥኑ እነዛን ውሾች ባጭሩ ተቀባብሎ ማለፍ የሚቻል ከሆነ የአፍሪካውያንን ያጨዋወት system መብለጥ እንችላለን ብሎ እያሰላሰለ ነው ከዚህ ዓለም በሞት የተለየው። አርቴታ ደግሞ እንደ ኪስ አውላቂ ቦርሳ እያወለቀ የቦርሳቸውን መውጣት፣ የብራቸውን መነጠቅ እንዲሁም በድሮ ቋንቋ መመንተፍ እስከሚነቁ ድረስ ያላቸውን ፍጥነት ይህ ከእግር ኳስ ጋር እንዴት ይገናኛል የሚለውን ንቃታቸው መጨመሩ፣ አስተዋይነታቸው ከፍ ማለቱ፣ የራሳቸውን በውስጥ ያለውን ነፍስያቸውን የሚቆጣጠሩበትን መንገድ አጥንቶ መጥቶ ይሆናል። እግር ኳስ ዋንጫ ለማግኘት የሰው ልጅ የማይቧጥጠው አለት፣ የማይወጣው ተራራ፣ የማይቆፍረው ምሽግ የለም። በየቀኑ አዳዲስ ፍልስፍናዎች ይመጣሉ። አርሴን ቬንገር እንደመጡ ሙቅ ውሃ እንዲጠጡ፣ የሚበሉትን ምግብ ይሄን ብሉ፣ ይሄን ጠጡ፣ የተለያየ አይነት ነገር አመጡ። ካፔሎ ወደ እንግሊዝ ብሔራዊ ቡድን መጥቶ አብዛኛው የሚበሉ ነገሮችን ከልክለው አሳና የባህር ውስጥ ተዋጽኦ የሆኑ ምግቦችን እንዲበሉ አደረጉ። ኤሪክሰንም እንደዚሁ። ሌሎቹ ደግሞ መጥቶ ሩዝ፣ ፓስታ፣ መኮሮኒ እንዲበሉ አደረጉ። ሁሉም የተለያየ ነው። ዘንድሮ ደግሞ ከኪስ ውስጥ ቦርሳ፣ ከሀሳብ ውስጥ እንግዲህ ሰቀቀንን የሚመነትፍ እያንዳንዱ ተጫዋች ኪሱን በደንብ እንዲያይ፣ ያ ማለት በአካባቢው ያለውን ነገር በአግባቡ check እንዲያደርግ brain ኑን ንቁ የሚያደርግ ፍልስፍና ነው ተብሎ ይታሰባል። እንግዲህ እግር ኳስ ከሜዳ ውጭ ባለ የልጆችን አስተሳሰብና ንቃት የሚጨምሩ ጉዳዮችን እያሰላሰሉ እንቅልፍ የሌለበት የስራ መስክ ሆኗል። የሀገራችን አሰልጣኞችስ አምናም ካቻምናም በኃይለሥላሴም በደርግም በኢህአዴግም አሁን በብልጽግናም አጨዋወታችን የራስ ፍልስፍና ባይመጣ እንኳን ከውጭ ሀገር የማንን ቀስመን ሜዳ ላይ apply ማድረግ አስበናል። እንዳምናው እንደ ካቻምናው እገሌ የሚያሰራው ይሄ ነው፣ እገሌ የሚያሰራው ይሄ ነው ተብለን ልንቆይ ነው። እግር ኳሳዊ ዶክተር አሸብሮች በቅርብ ቀን በማስረጃ ይቀርባል። ሻርክና የኢትዮጵያ እግር ኳስ በቅርብ ቀን ይቀርባል። በኦሎምፒክ በኢትዮጵያ የብር ምንዛሪና የዶላር ወደ ገበያው floating የሚንሳፈፍ ዶላር ወደ ገበያ መግባቱ በእግር ኳስ ውስጥ ያለውን እጅግ በጣም ዘግናኝ፣ እጅግ በጣም ህገወጥ የገንዘብ ዝውውሮችን አጀንዳ አድርገን ማየት ባለመቻላችን ከፍተኛ ዘረፋ እየተካሄደ ነው። ነገ ሰኞ ወይም ማክሰኞ፣ ሮብ፣ ሐሙስ በአግባቡ በዚህ ጉዳይ እመለሳለሁ። ሻርኮች፣ ተኩላዎች፣ ቀበሮች፣ አዞች በኢትዮጵያ እግር ኳስ ውስጥ የማህበረሰብን ንብረትና ሀብት በተጫዋች ፊርማ ስም የሚበዘብዙ፣ ወጣት ተጫዋቾችን ማፍራት ማፍለቅ ያልቻሉ፣ በቦታው የተከነቸሩ ድንዙዝ ባለሙያዎችን በአግባቡ እየነቀሰን እናወራለን። አርሴናል ዘንድሮ ግምቱ ተሰጥቶታል። ይሳካ ይሆን ወይስ የፈረንጆቹ መቅበዝበዝና መፍጠን? አንድ ጨዋታ ባልታየበት በክረምት ዝግጅት ብቻ አይቶ ዋንጫ መገመት አስቶን ቪላን፣ ኒውካስልን፣ ሊቨርፑልን፣ ቼልሲን even ሌሎችንም ረስቶ ማንቸስተርና ሁለቱ ማንቸስተሮች እንዳሉ ሆነው፣ ቶትናምና ሊቨርፑል እንዳሉ ሆነው ለአርሴናል ግምቱ ሰጥቷል። የአምናና የካቻምናውን ወደ ኦፕታ ማሽን አስገብተን ብንጠይቅ ሻምፒየንስ ሊግንም ሊበላ የሚችለው አርሴናል ነው ይላል። የአምናና የካቻምናው የፕሪሚየር ሊግ ብቃት አስደናቂ ነበር። ዘንድሮስ ፔፕ ሰልችቶት አርቴታ ደግሞ በአዲስ መንፈስ መጥቶ እነ ስሎት፣ እነ ኤሪክ ቴንሃግን፣ እነ ፖስቴኮግሉን፣ እነ ኡናይ ኤምሬን እንዲሁም የቼልሲውን ማሬስካን ያስከነዳ ይሆን? የምናየው ይሆናል። ፓቻ በዚህ ጉዳይ በዝርዝር ከእናንተ ጋር በአጭሩ ይቆያል። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ፕሮግራማችን like እያደረጋችሁ ጀምሩ። ከልብ ከልብ እናደንቃችኋለን፣ እንወዳችኋለን፣ እናከብራችኋለን። አድማጮቻችን ስለምታደርጉልን የ like የ comment ድጋፍ ሁሉ በያላችሁበት ሰላምታችንና ምስጋናችን ይድረሳችሁ። የድምፅ ጥራት የሚቀረፍበትን መንገድ እየፈለግን ነው። ከአንዳንድ material ኦች ጋር በተያያዘ ጠንክረን እየሰራን ነው። በውጭ ሀገር የምትኖሩ ወንድሞቻችን እነዚህን አይነት ችግሮች ለመቅረፍ የእናንተ መሰረታዊ ድጋፍ ያስፈልገናል። በአደባባይ በአግባቡ ወጥተን ለመጠየቅ በነውር ስላደግን እየፈራን ነው። አንዳንድ የድምፅ መቅረጸ ድምፅ ማቴሪያሎች ያስፈልጉናል። እስከ ዛሬም ብዙ ድጋፍ ያደረጋችሁልን ወንድሞቻችን እንግዲህ 2 ዓመት የሰራ ነው በእናንተ material ነው። ያው ከቴክኖሎጂ ጋር ያረጃል፣ ይደክማል፣ fade ያደርጋል። ሰሞኑን ያጋጠመን የድምፅ ችግር እሱ ነው። እንግዲህ በቅርቡ ፕሪሚየር ሊግ ከመጀመሩ ይህን እንፈታለን ብለን እናስባለን። አብዲና ፓቻነን በአብዲ ራዋ ቲዩብ መቀመጫውን ወላይታ አድርጎ በአባትና በልጅ የሚዘጋጀው የዩቲዩብ ቻናል በፕሪሚየር ሊጉ ብስራት፣ በክረምቱ የክለቦች ዝግጅት ማብቃት በአዲስ መልክ መጥተናል። አርብ ምሽት 4 ሰዓት ማንቸስተር ዩናይትድ ከፉልሃም የእንግሊዝ ፕሪሚየር ሊግ በምናውቀው ዜማና በምናውቀው ቅኝት ይጀምራል። ቡድኖቹ ክረምቱ እንዴት አሳልፉ የምንቃኝበት ፕሮግራም ነው። ከፓቻ ጋር በሰላም ቆዩ። ቻው።
እሺ፣ እንደምን ቆያችሁ አድማጮቻችን። አርሴናል እንግዲህ የመጨረሻ ሁለት የውድድር ጊዜ ዝግጅት ጨዋታዎችን፣ friendly ጨዋታዎችን አጠናቆ እንግዲህ በቀጣይ ቅዳሜ ከወልቭስ ጋር በሚያደርገው የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ነው እንግዲህ ሊጉ የሚጀምረው። አብዛኛው የእግር ኳስ ተንታኝ እንዲሁም በፕሪሚየር ሊግ በዋናው ባዘጋጁ company እንግዲህ የሚገኙ አንዳንድ ጋዜጠኞች በተጠየቁት መሰረት የሊጉን top six ወይም top four ክለቦችን ማንን በዚህ የውድድር ዓመት 2024 2025ን በተሻለ ሁኔታ ሊያጠናቅቅ ይችላል፣ የሊጉን ዋንጫ ማን ሊያሸንፍ ይችላል የሚለውን ካለፈው ዓመት መነሻ በማድረግ አሁን ላይ ካሳዩት ብቃት በውድድር ዓመት ዝግጅት ወቅትና ባሳዩት መሻሻል፣ ባሳዩት ለውጥ እንዲሁም ቡድን ውስጥ ለማድረግ የተሞከረውን ጥገናዊ ለውጦችን መሰረት ያደረገ ግምገማ አስቀምጠዋል። ከዛ መነሻ በማድረግ እንግዲህ የሊጉን ዋንጫ በስኬታማነት ማን ያጠናቅቃል ለሚለው ስድስት ጋዜጠኞች እንግዲህ የራሳቸውን ግምት ሲያስቀምጡ ከስድስቱ በአምስቱ እንግዲህ አርሴናል የዚህ የውድድር ዓመት የ2024 2025 ከ5 ቀናት በኋላ ለሚጀምረው የፕሪሚየር ሊግ ጨዋታ ቀዳሚ ግምት አግኝቷል። ለዚህም ደግሞ እንደ ትልቅ መነሻ የተደረገው የማንቸስተር ሲቲ ከወትሮ ራሱን ለማጠናከር ለማቀናጀት የመረጠበት ሂደትና አብዛኛው ተጫዋች በዝግጅት ወቅት ከቡድኑ ጋር አብሮ አለመቆየቱ እንዲሁም ረዘም ላለ ለረፍት ጊዜ ከቡድኑ ስብስብ ጋር ሳይካተቱ መቆየታቸው እንዲሁም ሌሎች ክለቦች በየራሳቸው structure ለውጥ፣ አዲስ አስተሳሰብ፣ አዲስ ግንባታ መጀመራቸውን ተከትሎ የፔፕ ጋርዲዮላ ቡድን ደግሞ በአዲስ መንፈስ በአዲስ ጥንካሬ ወደዚህ የውድድር ዓመት ለመምጣት የተለየ ጥገናዊ ለውጦች ቢያንስ በዝውውሩ በኩል ያለውን ንቃት ከግምት ውስጥ በማስገባት አርሴናል ደግሞ ቀድሞውን ካለው ጥንካሬ እንደ ትልቅ ጉድለት የወጥነት ችግር ይታይበታል የሚባለውን የግራ ክንፍ በኩሉን የተከላካይ የግራ ክንፍ በኩል በተሻለ quality አጠናክሮ መምጣቱንና በቅድመ ውድድር ጊዜ ዝግጅት ከዚህ ቀደም ሲተቹ በአርሴናል የውጤታማነት ጉዞ ውስጥ አስተዋጽኦአቸው ወርዶ ሲተቹም ሲነቀፉም የነበሩ ተጫዋቾች ባሳዩት እድገትና ጉልህ ሚና ለውድድር ዓመቱ አርሴናልን ከየትኛውም ጊዜ በላይ ተጠባቂ አድርጎታል የሚል እንደ ምክንያት ይነሳሉ። ለዚህም ደግሞ ትልቅ ማሳያ ተደርጎ የተወሰደው ይሄ ሪፖርት እንግዲህ የወጣው ባለፉት 4-5 ቀናት ውስጥ ነበር። ለዚህ ደግሞ እንደ ትልቅ መነሻ ወይም መንደርደሪያ የተጠቀሙት ባለፉት ሁለት ጨዋታዎች የትናንቱን ሳያካትት በተለይ አርሴናል በኤሚሬትስ ሌቨርኩዘንን 4-1 በሆነ ውጤት ባሸነፈበት ጨዋታ ባሳየው ፍጹም የኳስ ብልጫና ግብ ላይ ያለው ምረት የለሽ የአጨዋወት መንገድና ሂደቱን በመመልከት ተጠባቂነቱን ከፍ አድርጓል። በተጨማሪም ደግሞ የትናንትናው የሊዮን ድል ሌላ ቅርጽን ሌላ አርሴናልን የተመለከትንበት ነው። እነዚህን ጉዳዮችን በማያያዝ በራሳችን በኩል ደግሞ ያደረግነውን የተወሰነ እይታንና ከቅድመ ውድድር ጊዜ ዝግጅት ጋር በተያያዘ የአርሴናል ቀጣይ ዓመት ምን አይነት ቆይታ በሊጉ ሊያደርግ ይችላል የሚለውን በተለየ ሁለት የውድድር ዓመት የዝግጅት ጨዋታዎችን በመመልከት የመጨረሻ ሁለት ጨዋታዎችን አንድ ትልቅ ፍንጭ ያገኘንበትን መረጃ ወይም በራሳችን ያየንበትን የአርሴናል ሌላ ጥንካሬ ለማንሳት እንሞክራለን። ዋነኛው ጉዳይ እንግዲህ የዣቪ አሎንሶ ሌቨርኩዘን በኤሜሬትስ ባስተናገዱበት ጨዋታ በአጠቃላይ የተቆጠሩ ግቦች መነሻና የተቆጠሩበትን ሂደት ከተመለከትን technically በኳስ ቁጥጥር ላይ መሰረት ያደረገ ግብ ነበር አርሴናል ያስቆጠረው። በአጠቃላይ ሀቨርት ግቦች ላይ ቀጥተኛ ተሳትፎ ነበረው። እነ ትሮሳርድ ያስቆጠሩትን ግብ ስንመለከት የነዚንቼንኮ ከ area ውጪ ጠብቆ ያስቆጠሩበትን timing፣ እነዚህ ሂደቶችን ስናይ technically ኳስን በሂደት የሄዱ ኳሶችን ወደ ግብነት የመቀየር ወይም እንቅስቃሴ ላይ ያለውን ኳስ ወደ ግብ ለመቀየር የሚደረገውን ጥረት sharp ወደ መሆን ወይም ገዳይ ወደ መሆን የቡድኑን እንቅስቃሴ በሌላ quality የማጎልበት ጥረትን ነበር ያየነው። ያን ያክል በግብ ክፍያ በኳስ ቁጥጥሩ በኩል የተሻለ የውድድር ዓመት ቆይታ አድርጎ የቡንደስሊጋውን ዋንጫ ያሳካውን ሌቨርኩዘንን አሸንፎ እንግዲህ በጥሩ condition ላይ የሚገኘውን ሌቨርኩዘንን ነው አርሴናል ማሸነፍ የቻለው። ከዚህ ድል ውስጥ የምናወጣቸው የታዩ ጉልህ አይን ውስጥ የሚገባ እይታ የሚስብ የተለየ ጥንካሬዎችን አይተናል። ለምሳሌ የዚንቼንኮ ብቃት ቦታው ላይ የተፎካካሪ ቁጥር መብዛት ወይስ የተጫዋቹ ከጉዳት ነፃ ሆኖ ለአንድ ጨዋታ የዝግጁነትን አቅም አሁን ላይ አሻሽሎ መምጣቱ ከተጠናቀቀው የውድድር ዓመት በብዙ መልኩ በዚህ የውድድር ዓመት ቅድመ ዝግጅት ወቅት የዚንቼንኮና የጄሱስ ብቃት በተለየ ይነሳል። ያደረጉት ለውጥና እድገት ካለፈው ዓመት ጋር ሲነጻጸር በተለየ መልኩ ለዚህ የውድድር ዓመት እንደተዘጋጁ የሚያሳዩ ብዙ ፍንጮች አሉ። በተጨማሪም ደግሞ የሚና ለውጥ ወይም ሚናውን የማሻሻል ከፍ የማድረግን ጉዳይ በዚንቼንኮ በኩል ደግሞ ሲታይ ይህ ተጫዋች በማጥቃቱ በኩል ያለውን አቅም እንዲጠቀም ከተሰጠው ነፃነት ጋር ጥሩ እንቅስቃሴ እያሳየ ነው። የሌቨርኩዘኑ ጨዋታ ሂደትን ነበር የተመለከትነው። የትናንትናው ግን የሊዮን አርሴናል ሁለተኛ ጥንካሬውን ወይም በዚህ የውድድር ዓመት መሞከር የፈለገውን ሁለተኛውን ሀሳብ የተመለከትንበት ነው። አሁን ከግቦች መቆጠር ጋር ወይም የግቡን ያስቆጠሩበትን ሂደት ተመልክተን ነው እንደ መነሻ ሀሳብ እዚህ ጋር ለመወያያነት ይዘን የመጣ ነው። ሂደቱን ካየን የመጀመሪያው ጨዋታ ላይ እንግዲህ ከቅብብል የተነሳ ኳስ ሲቆጠር ወይም እዛው በተቃራኒ የመጫወቻ ክልል ውስጥ በ high press ተጭነው ኳሶችን ነጥቀው እዛው አደራጅቶ ለማስቆጠር ነው። የትናንትናው ግን አርሴናል በተጠናቀቀው የውድድር ዓመት ካሳየው ትላልቅ ጥንካሬ መካከል አንዱ የሆነው የቆመ ኳስ ነው። የቆሙ ኳሶችን የሚያስቆጥሩበት ሂደትና የስልጠና መንገድ እንግዲህ ሰፋ አድርገን አንስተናል ከዚህ በፊት። ትናንትናም ይሄ ጥንካሬ በድጋሚ አርሴናል በዘንድሮ የውድድር ዓመት ግብ ለማስቆጠር ከሚመርጣቸው የአጨዋወት መንገድ መካከል አንዱ የቆመ ኳስ መሆኑን የጋብርኤልና የሳሊባ ግብ በ9ና በ27 ደቂቃ ሲቆጠር ሁለቱም ኳሶች የተገኙበት direction፣ ኳሱ የተሻገረበት ተጫዋች ተመሳሳይ፣ ግቡን ያስቆጠሩበትና የተገኙበትን position ተመሳሳይና አንድ አይነት እንቅስቃሴ መሆኑን ስናይ በኳስ ሂደቱ በኩል ግብ ማስቆጠር ቡድኑ ሲፈልግ አራትና ከዛ በላይ ማስቆጠር እንደሚችል፣ አሁን የውድድር ዓመት ዝግጅት ሲባል በዩናይትድ ስቴትስ የታየው የተጫዋችን አፈራርቆ የማጫወት ሀሳብን የመሞከር ጉዳይ ነው። ነገር ግን ያን ተግባር ተጠናቆ ወደ ውድድር ከመግባታቸው በፊት አንድ ሳምንት ሲቀረው በሜዳቸው የሚያደርጉትን ጨዋታ ለአብዛኛው ክለብ ከዚህ ቀደምም እንደ ተሞክሮም ሲወሰድ የመጨረሻውን የውድድር ጊዜ ዝግጅት የወዳጅነት ጨዋታ ሲያደርጉ እዛ ላይ የሚያሳዩት እንቅስቃሴ ነው መደምደሚያው የውድድር ዓመት ውስጥ ሊታይ የሚችለው የመጨረሻ የመፈተሻው ጨዋታ ያ ነው ተብሎ ይወሰዳል። ነገር ግን plan B ሌላ የጨዋታውን የተጋጣሚውን ቅርጽ ተከትሎ የሚመጡ ሌላ ማሻሻያዎች ከጨዋታ ጨዋታ ይኖራሉ። ነገር ግን በአብዛኛው መልኩ አንድ ቡድን ሊጫወት የፈለገውን የመጨረሻ ከተጫዋቹ ጥራት፣ ከዝውውር ክፍተቱን ሞልቶ ድክመቱን አጠናክሮ ጥንካሬውን ደግሞ አጎልብቶና አሻሽሎ የሚመጣበትን የመጨረሻ የውድድር ዓመት ዝግጅት ጨዋታ የሚሞክረውና የሚያሳየው በሜዳው የሚያደርገው ከ tour በኋላ የሚመለሰው ጨዋታ ነው ተብሎ ይወሰዳል። እና ከዚህ መነሻ በማድረግ በሁለት የኤምሬትስ ጨዋታ ሁለት አይነት አርሴናልን፣ ሁለቱም በተለያየ ጥንካሬ ሌላ አስፈሪና ጥሩ የሚባል ቅንጅት የታየበት ነው። የትናንቱ የሊዮንን ጨዋታ ደግሞ ስናይ በሳካ በኩል የተሰጠው አዲስ ሚና ከተጫዋቹ ልምድ፣ የአጨራረስ ብቃት፣ የ quality እድገት፣ በተጠናቀቀው የውድድር ዓመት ካሳየው ብቃት መነሻ በማድረግ አሁን ሳካ ላይ ሌሎች quality ዎችን የመጨመር፣ የማሳደግ፣ ኃላፊነት የመስጠትን ጉዳይ አርቴታ አጥብቆ እየሰራ ያለ ይመስላል። ተጫዋቹ እንግዲህ የአየር ላይ ኳስን እንዲጠቀም አንደኛ የተጫዋቹም እንደ idol የሚወስደው ክርስቲያኖ ሮናልዶ ነው። ከ wing ተነስቶ ደግሞ ግብ በማስቆጠር የእሱ አይነት የአግቢነትን form ለመከተል እንደሚጥርም በአንዳንድ interview ዎች አያይዞ ማንሳቱ ይታወሳል ከዚህ ቀደም። ይህንን ተከትሎ እንግዲህ ወደ ግብና ወደ box ቀርቦ በተገኙ አጋጣሚዎች ሁሉ ግብን የማስቆጠርን አማራጭ አርቴታ ለመፍጠር ታሳቢ ያደረገ፣ አሁን ከተጫዋቹ አካል ብቃት፣ በአንድ ለአንድ ግንኙነት technically የማለፉን ችሎታ በመጠቀም አሁን ላይ ደግሞ በአየር ላይ ኳስ timing ን ጠብቆ እንዴት heading ማስቆጠር እንዳለበት፣ አንድ የክንፍ አጥቂ ወይም ከክንፍ ተነስቶ ግብን መፍጠር የሚችል፣ ግብን ማስቆጠር የሚችል ትልቅ world class ተጫዋች ሊኖረው ከሚችሏቸው quality ዎች መካከል አንዱ heading ን የማስቆጠር ጉዳይ ነው። እና ይሄ ከዚህ ቀደም ከሳካ quality ዎች ከማይታዩ በኩል ወይም ተጫዋቹ ከማያስቆጥርበት ጎን አንዱ ተደርጎ ይነሳ ነበር። ይህንንም ጉዳይ ለመቅረፍና ቡድኑ ግብ የሚያስቆጥርበትን በእንቅስቃሴ ሂደት አማራጭ መፍጠር፣ በተናጥል ደግሞ የተጫዋቾች የራሳቸውን quality ሜዳ ላይ የመጠቀማቸውንም ጉዳይ ሰፋ አድርጎ ለመመልከት አሁን የቆመ ኳስ ላይ ረጃጅም ተከላካይ አማካዮች እንዲጠቀሙ ከአጥቂ ጭምር፣ ነገር ግን ተሻጋሪ የአየር ላይ ኳስን ደግሞ የ timing ና የፍጥነት የጉልበት እዛ ጋር ቴክኒኮችን ስለሚፈልግ እነዚህን ጉዳይ ደግሞ በተክለ ሰውነትም ሆነ ልምድን በማሻሻል ሳካ አሁን ላይ ያለው ጥንካሬ በተለየ መልኩ ስለሚነሳ ይህን ተጠቅሞ ተጫዋቹ እንግዲህ የአየር ላይ ኳስን ተጠቅሞ በተለይ cross ኳስ፣ ከቆሙ ኳሶች ሳይሆን ተሻጋሪ ኳሶች ከፍ ተደርገው ወደ box የሚጣሉ ኳሶችን ለማስቆጠር ሌላ ስልጠናና ሙከራ ሂደት ተመልክተናል። ተጫዋቹ እንግዲህ ባልተለመደ መልኩ የአየር ላይ ኳሶችን ሲገጭ በጨዋታው ስላስተዋልን ነው። በሌላ በኩል ደግሞ በተጠናቀቀው የውድድር ዓመት ልክ እንደ ጄሱስ፣ እንደ ዚንቼንኮ፣ ፓርቴ በጉዳት ከሚጠቀሱ የአርሴናል የጥንካሬ ጉዞ ውስጥ አስተዋጽኦአቸው ያልጎላ ተጫዋች ተብሎ በተለይ አብዛኛው እስከ 30 ጨዋታ ድረስ ሚናቸው ብዙም በቡድን አስተዋጽኦ ላይ የወረደ ተብሎ ሲነሱ ከነበሩ ተጫዋቾች ውስጥ ሌላኛው ተጫዋች እንግዲህ ጋብርኤል ማርቲኔሊ ነው። 2022 2023 በቡድኑ ግብ የማስቆጠሩን፣ ግብ ላይ ያለውን ተሳትፎ፣ በተለይ ከሱ ጀርባ ከተከላካዩ ፊት ለፊት የግራውን የአማካይ ስፍራ ይዞ የሚጫወተው ዣካ ካለው አጋዥ አቅምና technically ተጫዋቹን ከኳስ ጋር የማስሮጥ ብልሃቱን ተጠቅሞ እዛ ጋር ተጨማሪ እገዛ ስለሚኖረው ተጫዋቹ እንግዲህ ከ work rate ይልቅ እዛ ጋር የሚደረገውን የአጨራረስ ወይም ለግብ መቅረቡ ተጫዋቹን እድለኛ ያደርግ ነበር። ነገር ግን በተጠናቀቀው የውድድር ዓመት ሁለት ሶስት አይነት የታክቲክ ንድፈ ሀሳብ ስለተሞከረ በነዛ ሁሉ የአጨዋወት መንገዶች ውስጥ አንደኛ በአካል ብቃት፣ በጤንነት እንዲሁም በብቃት መውረድ ጋር ተያይዞ ተጫዋቹ ጥሩ የውድድር ዓመት አላሳለፈም። ይህንን ተከትሎ እንግዲህ በዚህ የውድድር ጊዜ ዝግጅት ደግሞ ሌላ መሻሻል ወይም የቀድሞውን ብቃት ከልምድ ጋር፣ ከእድገት ጋር፣ ከመብሰል ጋር አዳብሮ ይዞ ይመጣል የሚል የአብዛኛው ግምት ነው ሜዳ ላይ ካለው እንቅስቃሴና የማርቲኔሊም ተጨማሪ ለአርሴናል ልክ እንደ ዚንቼንኮና እንደ ጄሱስ የተሻለ ጥንካሬን በዘንድሮ የውድድር ዓመት ያሳያል የሚልም ፍንጮች ታይተዋል። እንቅስቃሴውም ውጤታማ የሚባል ነበር በውድድር ጊዜ ዝግጅት። አሁን ወደ ቀድሞ ብቃቱን ለመመለስ የሚያደርገው እንቅስቃሴ የቀድሞውን ወይም በአርሴናል 2022 2023 ከፍተኛ ግብ አስቆጣሪ ሆኖ በፕሪሚየር ሊጉ ላይ ያሳለፈውን ተጫዋችን ድጋሚ የማግኘትና አሁን የመብሰሉ ጉዳይ ለአንድ የውድድር ዓመት ወጥ በሆነ ብቃት ላይ ባለመገኘቱ በዛ ውስጥ ከታዩ ችግሮች ውስጥ መነሻ በማድረግ ተጫዋቹም እንግዲህ በግል ጥረቱም ታግዞ በሌላ አጨዋወት መንገድ dribble አድርጎ ወደ box እየገባ ከሚደረግ ጥረት ይልቅ dribble ኦቹንም እየሞከረ ነገር ግን ወደ box ሳይገባም በፊት cross በማድረግ እድል ለመፍጠርም ሲጥር ተመልክተናል። እና እነዚህ ተጫዋቾች ውስጥ የታየው እድገትና ለውጥ አንዳንዴ በግዢ ከሚደረግ ጥገናዊ ለውጥ ይልቅ በስብስብ ውስጥ ያለውን ተጫዋች አጎልብቶ በድጋሚ ወደ ቅንጅቱ መልሶ፣ ምክንያቱም ሀሳቡን ያውቋል፣ ግንባታውን ጠንቅቆ ያውቃል፣ በስብስብ ውስጥ ያለውን አስተዋጽኦና ሚናን በእጅጉ ይረዳል። ነገር ግን በግል የብቃት መውረድ፣ የ fitness ማነስ፣ ጉዳቶች ሲደራረቡ ተጫዋች ከ form ይወጣል። ወደዚህ form ግን ከተመለሱ ቦታው ላይ ብቻ በሚደረግ ፉክክር የ team ኡ ውጤታማነት ነው እዚህ ጋር ከፍ ብሎ የሚነሳው። ትሮሳርድን ካያችሁ ከሌቨርኩዘን ጋር በነበረው ጨዋታ፣ ማርቲኔሊን ደግሞ ትናንትና በነበረው አስተዋጽኦ ስናይ ቦታው ላይ ጥሩ ፉክክር ይኖራል። ተጨማሪ ግዢዎችም ሊኖሩም ይችላሉ። ነገር ግን ባሉት ተጫዋቾች እድገትና ጥንካሬን በቡድን ስብስብ ውስጥ ማሳደግ በራሱ አንድ ለ2024 2025 ለዋንጫ ለሚፎካከር ቡድን አማራጭም ለማስፋት ጥንካሬውንም ለመጨመር የተለየ አስተዋጽኦ አለውና የዚህንም ተጫዋች ትልቅ ጥንካሬና እምቅ አቅም በድጋሚ አርሴናል ቤት የመወለድና አምና የጠፋውን quality ዘንድሮ የማግኘት፣ ምክንያቱም ከኤፕሪል በኋላ በተጠናቀቀው የውድድር ዓመት ማርቲኔሊ በምርጥ 11 ውስጥ አልተካተተም። ከ bench ነው የሚነሳው። እነዚህ አይነት ጉዳዮች የተጫዋቹን ብቃት ላይ ጥያቄ ያስነሳ ነበር። አሁን ላይ ግን በውድድር ዓመት ዝግጅት ያሳየው ለውጥ ልክ እንደ ጋብርኤል ጄሱስ እድገቱ በከፍተኛ ሁኔታ የታየ ተጫዋች ነው ብለን እዚህ ጋር የማርቲኔሊንም ጉዳይ ጠቁመን እናልፋለን። ሌላኛውና ትልቅ እንግዲህ አነጋጋሪ ጉዳይ የሆነው በተለይ ደግሞ በገባው ደቂቃ ውስጥ ያሳየው ብቃት የአብዛኛውን የእግር ኳስ ቤተሰብ አይን ውስጥ የገባው የካላፊዮሪ እንቅስቃሴ ነው። ተቀይሮ ከገባበት ደቂቃ ጀምሮ ኳስ ላይ ያለው ነፃነት፣ ከቡድኑ ጋር ረጅም ጊዜ የቆየ ይመስላል። በዛ ሁሉ ጫና ውስጥ ወይም ዋንጫ የሚያስፈልገው ቡድንና ከዋንጫ ውጪ ሁለተኛነት አግባብነት እንደሌለው የሚነሳ ቡድን ውስጥ የመጣ ተጫዋች አይመስልም። ከቡድኑ ጋር ተዋህዶ ረጅም ጊዜ የቆየ፣ training ኦችን በተደጋጋሚ የሰራ ወይም በቡድን ውስጥ ያለውን ባህሪ ያጨዋወት መንገድ ቀደም ብሎ የተረዳና ቡድን ውስጥ የቆየ እንደ senior ተጫዋች ነበር ሜዳ ውስጥ የነበረው እንቅስቃሴና እንደዚህ አይነት ፈጥኖ ከጨዋታ ጋር የመላመድ በዚህ እድሜ quality ያለውን ተጫዋች በራሱ እዚህ ስብስብ ውስጥ መጨመር ጥንካሬ ላይ ጥንካሬ ማሻሻል ነው እና የካላፊዮሪም እንቅስቃሴ በገባበት ደቂቃ ብዙ አነጋጋሪ ብቃቶችን አሳይቷል እና ይሄም ለአርሴናል በበጎ በኩል የሚነሳ ሌላ ጥንካሬ ነው። እነዚህን ሁሉ ጉዳዮችን ሰብስቦ ነው እንግዲህ አርቴታ ጨምቆ የመጀመሪያ የሊግ ጨዋታውን ከወልቭስ ጋር የሚያደርገው ቅዳሜ 11 ሰዓት ላይ። ምን አይነት ጥንካሬ፣ ምን አይነት ቀጥተኛ ተሳትፎ አርሴናል በውድድር ዓመት ቆይታው ዝግጅት ቆይታው ያደረገውን የመጨረሻ መፈተሻ ጨዋታ ሊዮን ላይ የቆሙ ኳሶችን፣ ሌቨርኩዘን ላይ የሂደት ኳሶችን ተጠቅሞ ግቦችን አስቆጥሯል። እስቲ የስድስቱን ግብ ሂደት ተመልከቱና ለሁለት ጨዋታ ለመሞከር የፈለገበት ያጨዋወት መንገድ አርቴታን አንደኛ ረጅም ጊዜ በአሰልጣኝነት ሙያ ላይ የቆዩ አሰልጣኞች የሚያደርጉትን ስትራቴጂ ሲጠቀም ነው ያየነው። ሁለት ጨዋታ ሁለት ለተለያየ formation መሞከሪያ ነው የተጠቀመው እና ግብን ለማስቆጠር ለሂደቱ አመቺ ከሆነ ቡድን ጋር እንግዲህ ሌቨርኩዘን መከላከልን ሳይሆን መቆጣጠርን ኳስ የሚፈልግ ቡድን ነው። በእነዚህ አይነት ቡድን ላይ መጫወት የፈለገው እንቅስቃሴ፣ የሊዮን ላይ ደግሞ ከቆሙ ኳሶች ማስቆጠር የፈለገበት እንቅስቃሴ ቡድን ውስጥ በብዙ መንገድ ከ plan A እስከ plan B ከስብስብም እስከ አጨዋወት ድረስ ብቁ ሆኖ የመዘጋጀትን ጉዳይ ነው የተመለከትነው እና እነዚህን ጉዳይ ደግሞ እኛ በራሳችን ተመለከትን። የፕሪሚየር ሊግ ጋዜጠኞች ደግሞ አርሴናል ዋንጫ እንደተራበ ለሁለት ተከታታይ ዓመት ሁለተኝነት መውጣቱን ተከትሎ በተለይ የተጠናቀቀው የውድድር ዓመት ያሳየው ለውጥና እድገት ጥንካሬ ዘንድሮ ይሄ ልምድን ጨምሮ ብስለትን አሳድጎ ፍላጎትን በተለየ መንፈስ ይዞ ለሚመጣ ቡድን ሁሌም በዋንጫ ፍክክሩ ላይ የመቆየቱ ሚስጥር የሚታወቅ ነው እና ይህንን ተከትሎ ነው እንግዲህ የፕሪሚየር ሊግ አብዛኛው ዘጋቢዎች ለአርሴናል ቅድሚያ የሰጡት። አንድ ዘጋቢ ነው እኔ ሪፖርቱን ስመለከት እንግዲህ ማንቸስተር ሲቲ የሚል ያነሱት እንጂ አብዛኛው ለአርሴናል ነው ቅድሚያ የሰጡት። ይህንን ተከትሎ እንግዲህ ተጠባቂው ቡድንና ተጠባቂው ስብስብ የሚካኤል አርቴታው አርሴናል ነው። ትናንትና 2-0 ማሸነፉን ተከትሎ በአዲስ መንፈስ በአዲስ ጥንካሬ ነው ለ2024 2025 የውድድር ዓመት ተዘጋጅቶ የሚመጣው። ምናልባት በጭምጭምታ በኩል አንዳንድ መረጃ ለማቀበል ከጀርመን እንግዲህ ለሙኒክ ቅርብ የሆኑ ጸሐፊዎች ባለፈው ሳምንት ሊሮይ ሳኔ ሲሉ ከርመው አሁን ደግሞ መልቀቁ የተረጋገጠው ኪንግስሊ ኮማንም ስሙ ከአርሴናል ጋር በተደጋጋሚ እየተነሳ ይገኛል። ይሄ ተጫዋች ታዲያ በአርሴናል ቤት ይፈለግ አይፈለግ እስካሁን ከታማኝ ምንጮች የወጣ መረጃ የለም። ግን ከጀርመን እንደዚህ አይነት መረጃ በርክተው እየወጡ ነው የሚገኙት። ዜናው ተጠናክሮ ታማኝነቱ ከፍ ካለ ከምን መነሻ እንደሆነ ሰብስበን ወደ እናንተ ይዘን እንመጣለን። የሚካኤል ሞሬኖ ዝውውር እስካሁን ያልተጠናቀቀው ልክ እንደ ካላፊዮሪ አይነት የተለያየ አይነት ሂደት አለው። አይታችሁ እንደሆነ የዙቢመንዲም ወደ ሊቨርፑል የሚያደርገው ዝውውር እየተስተጓጎለ ነው የሚገኘው። ከዚህ ከባስክ ክለብ ተጫዋች ለማስፈረም በላሊጋ ያለው ሕግና በፕሪሚየር ሊጉ እንግዲህ ትልቅ ልዩነት አለ። አንድን ተጫዋች ከላሊጋ ቡድን ለማስፈረም release clause ኡ ሙሉውን ነው እንግዲህ ያለ structure ክፍያ ሙሉ ተከፍሎ ነው የውል ማፍረሻው ወደ ሊጉ የሚመጣውና እንደዚህ አይነት ደግሞ ክፍያዎች በብዛት ይሄ የፕሪሚየር ሊጉ አዲሱ ይሄ PSR የሚባለው ሕግ ለአብዛኛው ክለብ ራስ ምታት ሆኗል። አርሴናል በ structure መክፈል ነው የሚፈልገው። ሪያል ሶሲዳድ ደግሞ የሚካኤል ሞሬኖን የመልቀቂያ ሂሳብ እንዲከፈል ነው የሚፈልገው። በዚህ ጉዳይ ዙሪያ በቀጣይ ሰዓታት 24 ሰዓት፣ 48 ሰዓት መፍትሄ ለማግኘት እንግዲህ የአርሴናል አስተዳዳሪዎችና የሶሲዳድ ኃላፊዎች ጠለቅ ያለ ድርድር እያደረጉ ነው የሚገኙት። ምናልባት እስከ ማክሰኞ ባለው ዝውውሩ ይጠናቀቃል ወይም እስከ ሮብ ባለው ተብሎ ይጠበቃል። እንግዲህ ከዛም በላይ ሊዘልቅ ይችላል። የታወቀ ነገር የለም። ግን አሁን ላይ የዘገየበት ዋነኛው ምክንያት ይሄ ነው። ይሄንን ተከትሎ እንግዲህ የተጫዋቹ ወደ ሶሲዳድ ቡድን ተመልሶ training መስራቱን አንዳንድ ዘጋቢዎች ከዝውውሩ fail ማድረግ ጋር ተያይዞ እየጻፉ ነው የሚገኙት። ይሄ ጉዳይ እንግዲህ ከእውነት የራቀ ነው። ምንም የሞሬኖ ወደ ሶሲዳድ ስብስብ ተመልሶ training ማድረጉ ምንም ከወቅታዊ የዝውውሩ ሂደት ጋር ምንም ያገናኘው ነገር የለም። ተጫዋቹ ግን ለብቻው ከሚዘጋጅበት ቦታ ወደ ስብስቡ ተመልሷል። በቀጣይ ሰዓታት ግን ወይም በቀጣይ ቀናት የዝውውሩ ዋናው ሂደት ይፋ ይሆናል ተብሎ ይጠበቃል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe የሚለውን በመጫን የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ ትናንትና በተጨማሪም 4-1 ስላሸነፈው ሊቨርፑል እና ከ2 ሰዓት ከ1 ሰዓት ቆይታ በኋላ ያለምንም ግብ በሁለተኛ ቡድን ተጫውቶ የተጠናቀቀውን የስሎትን ቡድን ሰብስበን እንመለከታለን። ተስፋና ጥርጣሬን ደግሞ ይዞ ወደ ውድድር ዓመቱ ለመግባት የተሰናዳው ቼልሲ የፔድሮ ኔቶ ጉዳይ ከዝውውሩ ጀርባ ስላለው መልካም የቼልሲዎች ተስፋና ስለ ሲሞን ኦሞሮዲዮን ዝውውር በስተመጨረሻ እንግዲህ ይሄ ወጣት ስፔናዊ የ21 ዓመት በታች የስፔን ብሔራዊ ቡድን ስብስብ የሆነው ብዙ ተስፋ የተጣለበት የአትሌቲኮ ማድሪድ ንብረት የሆነው ተጫዋች በስተመጨረሻም ይሄ ዝውውር ተቋርጧል፣ fail አድርጓል። ተጫዋቹ እንግዲህ ወደ ስታምፎርድ ብሪጅ አይመጣም እስካሁን ባለው ሂደት። በዚህ ዙሪያ እንግዲህ በቀጣይ ሰዓትና ቀናት ቼልሲና አትሌቲኮ መፍትሄ እየፈለጉ ነው። ክለቡና አትሌቲኮ ማድሪድና ቼልሲ ከስምምነት ላይ ደርሷል። ነገር ግን በ medical በኩል አንድ ቼልሲዎች ያልተመቻቸው ነገር እንዳለና በኮንትራቱ ጉዳይ የሀሳብ ለውጥ ለማድረግ ወስኗል። ይህንን ተከትሎ እንግዲህ የተጫዋቹ ዝውውር 100% ተቋርጧል። እንግዲህ በቀጣይ ሰዓት ድጋሚ ይጀምር ተጫዋቹ ወደ ኋላ ወደ አትሌቲኮ ማድሪድ ይመለስ ምንም የተረጋገጠ ነገር የለም። አሁን ላይ ያለው ግን ሲሞን ኦሞሮዲዮን የቼልሲ ንብረት አይሆንም። በ medical ጉዳይ ላይ እያሉ ነው ዝውውሩ እንደተቋረጠ ዘገባ የወጣው። እንግዲህ በቀጣይ ሰዓታት መፍትሄ ይፈልጋሉ ተብሎ ይጠበቃል። ወይም ቼልሲ 100% ጉዳዩን ወደ ቪክተር ኦሲሜን ፊቱን ያዞራል ተብሎ ይጠበቃል። በዚህ ዙሪያም ሰፋ ያለ መረጃ ከሰዓታት በኋላ ይዘንላችሁ እንመጣለን። ሰላም ቆዩ።